ሰላም ውድ የቻናላችን ቤተሰቦች፣ በያላችሁበት ሰላማችሁ ይብዛልን። ለሰዓቱ የመረጥንላችሁን አበይት መረጃዎች ወደ እናንተ ልናደርስ ተገኝተናል። የያዝናቸውን መረጃዎች በማስተዋወቅ ስንጀምርም የልጁን ጾታ ለማወቅ በሚል የሚስቱን ሆድ የቀደደው ግለሰብ የዕድሜ ልክ እስራት እንደተፈረደበት ተሰምቷል። ዝርዝሩን የምናደርሳችሁ ይሆናል። እስራኤል የጋዛና ግብፅ ድንበር መተላለፊያን ሙሉ በሙሉ መቆጣጠሯን ከገለጸች በኋላ በእስራኤልና በግብፅ መካከል ያለው ውጥረት ማየሉ እየተነገረ ይገኛል። ሰፋ ያለ ዳሰሳ የምናደርሳችሁ ይሆናል። አሜሪካ ምዕራባውያን ወደ ዩክሬን የላኩት የጦር መሳሪያ የሩሲያን ግዛት አልፎ ጥቃት ማድረስ እንዲችል ፍቃድ እንድትሰጥ እየተጠየቀች መሆኑ ተሰምቷል። ዝርዝሩን የምናደርሳችሁ ይሆናል። እንደዚሁም በሌላኛው መረጃችን ትሸታላችሁ ተብለው ከአውሮፕላን በረራ ላይ እንዲወርዱ የተደረጉት ግለሰቦች አውሮፕላኑን ስለመክሰሳቸው የወጡ መረጃዎች እያሳዩ ይገኛሉ። እኛም መረጃውን ወደ እናንተ የምናደርስ ይሆናል። አብራችሁን ቆዩ። የእስራኤል ጦር በጋዛና ግብፅ ድንበር ላይ የሚገኘውንና ፊላዴልፊ ኮሪደር ወይም መተላለፊያ ተብሎ የሚጠራውን ስትራቴጂካዊ ቀጠና መቆጣጠሯን አስታወቀች። ሐማስ ወደ ጋዛ የጦር መሳሪያ ለማስገባት የሚጠቀምባቸው 20 የሚጠጉ ዋሻዎች መገኘታቸውን የእስራኤል መከላከያ ሰራዊት ቃል አቀባይ ተናግረዋል። የግብፅ ቴሌቪዥን ምንጮችን ጠቅሶ እንደዘገበው እስራኤል ይህንን ያለችው በደቡባዊ ጋዛ በምትገኘው ራፋ ከተማ የምታካሄደውን ጥቃት ተቀባይነት እንዲኖረው ለማድረግ ነው ብሏል። እስራኤል ይህንን የገለጸችው ከግብፅ ጋር ከፍተኛ ውጥረት በገባችበት ወቅት ነው። ባለፉት ቀናት የእስራኤል ወታደሮች በግብፅና ራፋ ድንበር ላይ የሚገኘውን የፊላዴልፊ ኮሪደር ተቆጣጥሯል ሲሉ የመከላከያ ሰራዊቱ ቃል አቀባይ ሪር አድሚራል ዳንኤል ሃጋሪ ረቡዕ ዕለት ተናግረዋል። መተላለፊያው ለሐማስ የህይወት መስመር ነው ሲሉ ገልጸዋል። በዚህም ቡድኑ በጋዛ ሰርጥ የጦር መሳሪያዎች ያስገባ ነበር ብለዋል። ጦሩ በአካባቢው የተገኙትን ዋሻዎች እየመረመሩና እያጸዱ ነው ብለዋል። ሀጋሪ ለጋዜጠኞች በሰጡት መግለጫ ሁሉም ዋሻዎች ወደ ግብፅ ለመሻገራቸው እርግጠኛ መሆን እንደማይቻል ተናግረዋል ሲል ኒውዮርክ ታይምስ ዘግቧል። የፊላደልፊ መተላለፊያ ከግብፅ ጋር የሚያዋስንና 100 ሜትር ስፋትና 13 ኪሎ ሜትር ርዝማኔ ያለው ነው። ግብፅ ከዚህ ቀደም ማንኛውንም የጦር መሳሪያ ዝውውር ለመቆጣጠር የድንበር ተሻጋሪ ዋሻዎችን ማውደሟን ተናግራለች። ከፍተኛ የግብፅ ምንጭን ጠቅሶ አልቃሂራ ኒውስ እንደዘገበው ከሆነ እስራኤል እነዚህን ክሶች የምታቀርበው በፍልስጤማውያኑ ራፋ ከተማ ላይ የምታካሄደውን ጥቃት ለመቀጠልና ጦርነቱን ለፖለቲካዊ ዓላማ ለማራዘም ነው ሲሉ ከሰዋል። ሐማስ መስከረም 26 ያደረሰውን ጥቃት ተከትሎ እስራኤል ጦርነቱን ለማሸነፍ ራፋን መቆጣጠር እንዳለባት አጥብቃ ትናገራለች። ግጭቱ ከተጀመረበት ጊዜ አንስቶ እስራኤል በሙሉ ከበባ ውስጥ ባስገባቻት ጋዛ 36,170 ሰዎች ሲገደሉ ከእነዚህም ውስጥ አብዛኞቹ ሕፃናትና ሴቶች መሆናቸውን በሐማስ አስተዳደር ስር ያለው የጤና ጥበቃ ሚኒስቴር አስታውቋል። የእስራኤል ጦር በጋዛ የሚያካሄደውን የተቀናጀ ጥቃት ተከትሎ ከ3 ሳምንታት በፊት የራፋን መሻገሪያን ከተቆጣጠረ ወዲህ በግብፅና በእስራኤል መካከል ያለው ውጥረት ተባብሷል። በዚህ ሳምንት መጀመሪያ ላይ በራፋ አቅራቢያ የሚገኘውን ድንበር አካባቢ አንድ የግብፅ ወታደር ተገድሏል። ግብፅ የፍልስጤማውያን ጠንካራ ደጋፊ ስትሆን እስራኤል በጋዛ የምታደርገውን ወታደራዊ ዘመቻና እስራኤል በሺዎች የሚቆጠሩ ሰላማዊ ዜጎችን መግደሏን አውግዛለች። እንደ እስራኤል ሁሉም ሐማስ ስልጣን ከያዘበት እንደ አውሮፓውያን 2006 ጀምሮ ግብፅ ከጋዛ ጋር በሚያዋስናት ድንበር ዘግታ ኖራለች። ሐማስ በግብፅ አሸባሪ የተባለው የእስላማዊ ሙስሊም ወንድማማቾች አባል ነው። ሆኖም ከግብፅ ከሐማስ ጋር ያላትን ግንኙነት በመጠበቅ በእስራኤልና በቡድኑ መካከል በተዘዋዋሪ በሚደረጉ ንግግሮች ላይ እንደ አሸማጋይ በመሆን የተኩስ አቁም ስምምነት ላይ እንዲደረስና በሐማስ የተያዙ የእስራኤል ታጋቾችን ለማስፈታት ስትሞክር ቆይታለች። አሜሪካ ምዕራባውያን ወደ ዩክሬን የላኩት የጦር መሳሪያ የሩሲያን ግዛት አልፎ ጥቃት ማድረስ እንዲችል ፍቃድ እንድትሰጥ እየጠየቀች ነው። በተለይ በዚህ ሳምንት የሰሜን አትላንቲክ የጦር ቃል ኪዳን ኔቶን ጨምሮ የተለያዩ የአውሮፓ ሀገራት የኪየቭ ምዕራባውያን በላኩላት መሳሪያዎች የሩሲያን ግዛት መምታት እንድትችል ሊፈቀድ እንደሚገባ እየተናገሩ ይገኛሉ። የፈረንሳዩ ፕሬዝዳንት ኢማኑኤል ማክሮን ዩክሬን ከሰሞኑ የምዕራባውያን የጦር መሳሪያ በሩሲያ ግዛት ውስጥ የሚገኙ ወታደራዊ ጣቢያዎችን እንድትመታባቸው ሊፈቀድላት ይገባል ማለታቸውን ፍራንስ 24 አስታውሷል። የጀርመኑ መራሄ መንግስት ኦላፍ ሾልዝ እስካሁን በአደባባይ በግልጽ ለኪየቭ ይፈቀድ የሚል አስተያየት ባይሰጡም የመከላከል እርምጃ በግዛቱ ውስጥ ብቻ ላይገደብ ይችላል፣ የወራሪውን ግዛት ማጥቃትም ያካትታል ሲሉ በተዘዋዋሪ ድጋፋቸውን ሰጥተዋል የተባለው። የኔቶ ዋና ጸሐፊ የንስ ስቶልተንበርግም ምዕራባውያን ኪየቭ በሩሲያ ወታደራዊ ጣቢያዎች ላይ ጥቃት አድርሳ ራሷን አስቀድማ እንድትከላከል ሲፈቅዱ ይገባል ሲሉ ለዘ ኢኮኖሚስት ተናግረዋል። ብሪታንያ ቀደም ብላ ወደ ዩክሬን ላከቻቸውን የጦር መሳሪያዎች በምን መልኩ ልትጠቀም የሚለውን ራሷ ኪየቭ ናት የምትወስነው በማለት ይሁንታዋን መስጠቷ ይታወሳል። ፖላንድም በዚህ ሳምንት ለኪየቭ ድጋፏን የሰጠች ሲሆን አንዳንድ የኔቶ አባል ሀገራት ግን ስጋታቸውን በመግለጽ ላይ ናቸው። የጣሊያን ጠቅላይ ሚኒስትር ጆርጂያ ሜሎኒ የሩሲያን ወታደራዊ ጣቢያ ከመምታት ይልቅ የኪየቭን የአየር መከላከያ ስርዓት ማጠናከሩ ይሻላል ብለዋል። ምዕራባውያን ለኪየቭ የገቡትን ቃል በፍጥነት ካለመፈጸም ባለፈ በላኩት መሳሪያ ላይ ገደብ መጣላቸው ፍትሐዊ አይደለም ሲሉ የተደመጡት የዩክሬኑ ፕሬዝዳንት ቮሎዲሚር ዜሌንስኪ የአሜሪካንን ምላሽ እየጠበቁ ነው። የአሜሪካው የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ዋሽንግተን በጉዳዩ ላይ ያላት አቋም እንደየአውደ ውጊያው ሁኔታ የሚለዋወጥ ነው ማለታቸውን ቢቢሲ ዘግቧል። ሩሲያ በበኩሏ አሜሪካ በአጋሮቿ በኩል እያሰማችው ማስጠንቀቂያ አዘል መልእክትን በቀላሉ አልመለከተውም ብላለች። ፕሬዝዳንት ቭላዲሚር ፑቲን በሩሲያ ግዛት ላይ ለሚፈጸም ጥቃት ኪየቭን መሳሪያ እያስታጠቁ ሀገራት ኃላፊነት ይወስዳሉ ያሉ ሲሆን በተለይ አነስተኛ የአውሮፓ ሀገራት በእሳት ከመጫወት እንዲቆጠቡ አሳስበዋል። ተንታኞች ግን ዩክሬን ከዚህ ቀደምም ከምዕራባውያን የተላኩላትን የጦር መሳሪያዎች ተጠቅማ በሩሲያ ግዛት ውስጥ ጥቃት ፈጽማለች፣ የአሁኑ ለየት የሚያደርገው ሀገራቱ በግልጽ መናገራቸው ነው ይላሉ። ሞስኮም የፓሪስ፣ የለንደንና ዋርሳው የሰሞኑ ጥሪና የዋሽንግተን ቀጣይ ውሳኔ የዩክሬኑን ጦርነት አድማስ እንደሚያሰፋና የኒውክሌር ጦርነት ሊጀመር እንደሚችል ማስጠንቀቋን ቀጥላለች። የልጁን ጾታ ለማወቅ በሚል የሚስቱን ሆድ ለመቅደድ የሞከረው ሰው የዕድሜ ልክ እስር ተፈርዶበታል። ፓናላል በህንዷ ኡታር ፕራዴሽ የሚኖር ሲሆን ላለፉት 22 ዓመታት አኒታ ከተሰኘች ሚስቱ ጋር ይኖሩ ነበር። ሁለቱ ባለትዳሮች አምስት ሴት ልጆችን ያፈሩ ቢሆንም አባትየው ወንድ ልጅ ባለመውለዱ ሚስቱን ተጠያቂ ያደርግ እንደነበር ተገልጿል። ስድስተኛ ልጃቸውን ሊወልዱ ትንሽ ቀናት የቀራቸው እነዚህ ባለትዳሮች በተለይም አባትየው የልጃቸውን ጾታ አጥብቆ ማወቅ ይፈልግ ነበር። የባልና ሚስት የቅርብ ቤተሰቦች ጉዳዩን በእርጋታ እንዲፈቱት ቢወተውቱም ጥንዶቹ ችግራቸውን መፍታት እንዳልቻሉ ተጠቅሷል። የልጁን ጾታ ለማወቅ እስኪወለድ የመጠበቅ ትዕግስት ያጣው ይህ አባትም የሚስቱን ሆድ ለመቅደድ ሲሞክር ሚስትየው ሮጣ ታመልጣለች። በመኖሪያ ቤታቸው አቅራቢያ ወደሚሰራው ወንድሟ በመሄድ ላይ ያለች ህመም በርትቶባት ስትጮህ የሰማው ወንድሟም ወደ ሆስፒታል እንደወሰዳትና ሕይወቷ እንደተረፈ እንዲያይ ቱዴይ ዘግቧል። እንደዘገበው ከሆነ እናትየው በተደረገላት ሕክምና ሕይወቷ ቢተርፍም በማህፀኗ የነበረው ወንድ ልጅ ሕይወቱ አልፏል ተብሏል። አባትየው በፖሊስ ቁጥጥር ስር ከዋለ በኋላ በሰጠው ቃል እኛ በንብረት ተጣልተን አለመግባባት ተፈጠረ እንጂ ጉዳቱን አልፈጸምኩም ቢልም የአካባቢው ፍርድ ቤት የዕድሜ ልክ እስር ውሳኔ እንደተወሰነበት ተገልጿል። በ2020 የተፈጸመው ይህ ወንጀል ክርክርና ማጣራት ከተደረገ በኋላ ከሰሞኑ እልባት አግኝቷል። ትሸታላችሁ ተብለው ከአውሮፕላን በረራ ላይ እንዲወርዱ የተደረጉ መንገደኞች ክስ መስርተዋል። ከፎኒክስ አሪዞና ወደ ኒውዮርክ ለመጓዝ ወንበራቸው ላይ የነበሩ ጥቁር አሜሪካውያን በበረራ አስተናጋጅ አማካኝነት ከአውሮፕላኑ እንዲወርዱ ይነገራቸዋል። የበረራ አስተናጋጁ ጥቁር አሜሪካውያንን መርጦ ለምን እንዳስወረዳቸው ሲጠየቅም ከተሳፋሪዎች ውስጥ መጥፎ ሽታ ያለው መንገደኛ በመኖሩ ነው ሲል ምላሽ ሰጥቷል ተብሏል። በተለያዩ ወንበሮች ላይ የተቀመጡትና የማይተዋወቁት እነዚህ አምስት ጥቁር አሜሪካውያን መጥፎ የሰውነት ሽታ አለ በሚል ከተቀመጥንበት ተመርጠን እንድንወርድ መደረጋችን ግልጽ ዘረኝነት ነው ሲሉ በጋራ ባወጡት መግለጫ ተናግረዋል። በመጨረሻ በረራው ቢዘገይም በዚያው አውሮፕላን አብሮ እንዲጓዙ ከተደረጉ አምስት ጥቁር አሜሪካውያን መካከል ሶስቱ ክስ መስርተዋል ሲል ቢቢሲ ዘግቧል። ለደረሰብን የዘረኝነት ጥቃት አየር መንገዱ ካሳ ሊከፍለን ይገባል ሲሉ ክስ የመሰረቱት እነዚህ ሶስት አሜሪካውያን በተፈጠረው ክስተት ማዘናቸውን ተናግረዋል። ክስ የቀረበበት የአሜሪካን አየር መንገድ በበኩሉ በመንገደኞቹ ላይ የተፈጸመው ዘረኝነትና መድሎ መሆኑን አስታውቋል። መንገደኞችን እንደማያበላልጥና መድሎ እንደማይከተል ገልጾ የተፈጠረውን ክስተት እንደሚያጣራም አየር መንገዱ ገልጿል። በፈረንጆቹ 2017 ላይ አንድ የሲቪል ማህበረሰብ ድርጅት ጥቁር አሜሪካውያን ዘረኝነትና መድሎችን ለመራቅ በአሜሪካ አየር መንገዶች እንዳይበሩ ሲል አስጠንቅቆ የነበረ ሲሆን አየር መንገዶች ማስተካከያ አድርገናል ማለታቸውን ተከትሎ ማስጠንቀቂያውን አንስቷል።